ሰላም ጤና ይስጥልን ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች በሙሉ ለመጪው የጥምቀት በዓል እንኳን በሰላም አደረሳችሁ። ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በመዲናዋ ለከተራና የጥምቀት በዓል በታቦታት ማደሪያ ቦታዎች የጽዳት መርሃ ግብር እየተከናወነ ነው። በአማራ ክልል ከ200 በላይ ታጣቂዎች የመንግስትን የሰላም ጥሪ መቀበላቸው ተገለጸ። በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎችን ወደ ኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ መሆኑ ተሰማ። ወደ ውጪ ስናልፍ አሜሪካ በሱዳን ጦር መሪ ላይ ማዕቀብ መጣሏ ተገለጸ። የእስራኤሉ ጠቅላይ ሚኒስትር ከሐማስ ጋር ስምምነት ላይ መድረሳቸውን ተደራዳሪው ቡድን አስታወቀ። ወደ ቀዳሚ ዜናችን እንለፍ። በመዲናዋ ለከተራና የጥምቀት በዓል በታቦት ማደሪያ ቦታዎች የጽዳት መርሃ ግብር እየተከናወነ ነው። በአዲስ አበባ ለከተራና የጥምቀት በዓል በሁሉም የታቦታት ማደሪያ ቦታዎች የጽዳት መርሃ ግብር እየተከናወነ ይገኛል። የከተማዋ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ የጥምቀትና የከተራ በዓልን ምክንያት በማድረግ በሁሉም የታቦት ማደሪያ ቦታዎች የማጽዳትና ምቹ የማድረግ ስራዎች እየተከናወኑ ነው ብለዋል። በዓሉን ለማክበር ወደ ከተራና ጥምቀት ለሚጓዙ እግረኞችና ለተሽከርካሪዎች መንገደኞችን የማስተካከል ስራዎች መከናወናቸውን አንስተው አዲስ አበባን ውብና ጽዱ የማድረግ ስራ ትኩረት እንደተሰጠውም ነው የገለጹት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፕሮጀክት መምሪያ ኃላፊ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ የጥምቀት በዓል ፍቅርንና አብሮነትን የሚያስተምር ነው ብለዋል። የጥምቀት በዓል የሚከበርበትን ስፍራ በአብሮነት በማጽዳት የተባበሩትን የሁሉንም ሃይማኖት ተወካዮችና የህብረተሰብ ክፍሎች አመስግነዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ ጸሐፊ መጋቤ ታምራት አበጋዝ ሃይማኖታዊ በዓላት ሁሉም ህብረተሰብ አንድነቱንና ትብብሩን የሚያጠናክርባቸው መልካም እሴቶቻችን ናቸው ብለዋል። በመርሃ ግብሩ የመንግስት ስራ ኃላፊዎች፣ የሁሉም ሃይማኖቶች ተወካዮች፣ በጎ ፈቃደኛ ወጣቶች፣ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች ተገኝተዋል። መጪውን ሀገር አቀፍ ምርጫን የሚያሳልጥ ተቋም የሚመራበት አዋጅ ሊያሻሽል መሆኑን ምርጫ ቦርድ አስታወቀ። ብሔራዊ ምርጫ ቦርድ ሰባተኛ ዙር ሀገራዊ ምርጫ ለማካሄድ ከአንድ ዓመት ያላነሰ ጊዜ የቀረ መሆኑ ምርጫውን የሚያሳልጥ ተቋም የሚመራበትን አዋጅ ሊያሻሽል መሆኑን ገልጿል። የብሔራዊ ምርጫ ቦርድ የኢትዮጵያ ምርጫ፣ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጁ ማሻሻያ ማድረግ ማሰቡን የገለጸ ሲሆን የሚያሻሽለው የአዋጁን አፈጻጸምና አተገባበር ላይ የታዩ ክፍተቶችንና ዓለም አቀፍ ተሞክሮችን ከግምት በማስገባትና በተሰጠው ኃላፊነት መሆኑን አመልክቷል። ማሻሻያውን በዚህ ዓመት መጀመሩን የገለጹት የቦርዱ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ አዋጅን ለማሻሻል ያሉ ክፍተቶች ላይ በርካታ ውይይት ከተካሄደበት በኋላ ክፍተቶችን ለመሙላት በማሰብ የተደረገ መሆኑን ገልጸዋል። በተለይም ቅሬታ ሲያነሱ የነበሩ ፓርቲዎቹና ጉዳያቸውን ፍርድ ቤት ድረስ ያደረሱት ጋር ያለውን ክፍተት ለመመልከት የሚረዳ መሆኑንም ዋና ሰብሳቢው ተናግረዋል። ብሔራዊ ምርጫ ቦርድ 6 ዓመታትን የቆየውን አዋጅ ለማሻሻል ከፓርቲዎች በተጨማሪ ከሌሎች ባለድርሻ አካላት ጋር በቀጣይ ውይይት እንደሚያደርግ ተጠቁሟል። በአማራ ክልል ከ200 በላይ ታጣቂዎች የመንግስትን የሰላም ጥሪ መቀበላቸው ተገለጸ። የመንግስትን የሰላም ጥሪ ተቀብለው ወደ ሰላም የመጡት በዞኑ የኦሮሞ ነጻነት ሰራዊት ታጣቂዎች መሆናቸውም የዞኑ ባለስልጣናት ገልጸዋል። ታጣቂዎቹ ከሚሴ ከሃይማኖት አባቶች፣ የሀገር ሽማግሌዎችና ከህብረተሰቡ ጋር ተወያይተዋል ተብሏል። ኢሳያስ አሸናፊ ተጨማሪ አለው።
የአማራ ክልል ትጥቅ ያነገቡ ታጣቂዎች በስፋት ከሚንቀሳቀስባቸው ክልሎች አንዱ ነው። በክልሉ ከሚንቀሳቀሱ ታጣቂዎች መካከል ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን ተጠቃሽ ነው። ይህ ታጣቂ ቡድን በክልሉ የኦሮሞ ብሔረሰብ አስተዳደር ዞን ውስጥ ነው በስፋት የሚንቀሳቀሰው። ታጣቂ ቡድኑ ከመንግስት ኃይሎች ጋር በሚያደርገው ግጭት በሰላማዊ ሰዎች ላይና ንብረት ላይ ከፍተኛ ጉዳት ሲያስከትል ኖረዋል። በዞኑ የሚገኙ ከ200 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ወደ ሰላም መምጣታቸውን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ገልጸዋል። በዞኑ ወደ ሰላም የመጡት የኦሮሞ ነጻነት ሰራዊት ታጣቂዎች መሆናቸውን የዞኑ ባለስልጣናት ገልጸዋል። ታጣቂዎቹ ከከሚሴ ከሃይማኖት አባቶች፣ የሀገር ሽማግሌዎችና ከህብረተሰቡ ጋር መወያየታቸውን የጀርመን ድምጽ ዘግቧል። የኦሮሞ ነጻነት ሰራዊት የወሎ ክንፍ አመራር በትግል ስማቸው ፊልታሮባ ከ30 ዓመታት ትግል በኋላ መንግስት ያቀረበልኝን የሰላም ጥሪ ተቀብያለሁ ሲሉ መግለጻቸው ተሰምተዋል።
Akkam jirtan nagaumaatti ni jedha. Anfiniisaa Roobaa Guutuun jedhama yookaan maqaan dhalootaa Nuur Muhammadin jedhama.
የትግል ስሜ ፍሊታ ሮባ ይባላል። እኔ ከ30 ዓመታት በላይ በዚህ ትግል ውስጥ ቆይቻለሁ። አሁን ህዝቤ እየተጎዳ እየሞተ ያለው የኦሮሞ ህዝብ መሆኑን ተገንዝቤ የተደረገውን ጥሪ ተቀብያለሁ።
Karaa lachuun Oromoo waan ta'eef Oromoo lamman hedduutti dhiiga bu'uu jiru giddineeti kan gallee baay'ee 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 bareedaadha. Baay'ee waan nuti hin eegne agarree jechuudha.
በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር የገዳ አመራር አባቦኩ አደም መሐመድ በበኩላቸው ባለፉት ዓመታት ታጣቂ ቡድኑ በዞኑ በነበረው እንቅስቃሴ ጉዳት ማስከተሉን ገልጸው ነገር ግን ይቅርታ ሁሉን ያስረሳል ሲሉ ተናግረዋል።
አሁን ይሄ ትልቅ ተስፋ ነው። የተጎዳም ጭምር እኮ ነው ትናንትና ወጥቶ የተቀበላቸው። ኢትዮጵያዊ ነን እንግዲህ ያው ልባችን ሰፊ ነው። የእኛ ሰው ለይቅርታ በሩ ክፍት ነው። እኛም ይሄም አንድ እረፍት እናገኛለን ብለን ነው የምናስበው። ህዝቡ ሰላሙ እንግዲህ ትልቅ ጉጉት ስላለው በዛ መልክ ተቀብለናል። በጣም ቆንጆ ነው፣ እረፍትም ይሰጠናል።
በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር ሰላም ካውንስል በዞኑ ያሉ ታጣቂዎች ወደ ሰላም እንዲመጡ የማግባባት ስራውን እንደሰራ የሚገልጹት የካውንስሉ ጸሐፊ አቶ አህመድ ጁሃር ሌሎችም በቅርቡ ወደ ሰላም ይመጣሉ ሲሉ ተናግረዋል። በብሔረሰቡ ዞን ያሉ የሀገር ሽማግሌዎች ሰላሙ እንዲመጣ አካባቢው ወደ ቀድሞ መረጋጋት እንዲመለስ ሰርተናል የሚሉት አባቦኩ አደም የንብረት ውድመትና የሰው ሞት ሊቆም ይገባልም ብለዋል።
መንገድም ላይ ያሉ ሰዎች አሉ እንመጣለን የሚል ከዚህም አሁን የመጡት ከኛ ጋር ቃል ገብቶ እነዛን ለመቀስቀስ ቃል አስገብተናቸዋል። እንደ ሰላም ካውንስል ጥያቄም ካላችሁ ጥያቄያችሁን ይዛችሁ ቅረቡ፣ ከመንግስት ጋር ተነጋገሩ፣ ፊት ለፊት የምትፈልጉት ነገር ካለን ጠይቁ፣ ወይም የፖለቲካ ጥያቄ ካለ ብለን ጠይቀናል። እኛም መከላከያ ሲገባ ያው ችግር ሊደርስበት ይችላል። እኛ ስንመጣ መከላከያ ጋር ነበርክ ብለን ችግር እናደርሳለን። ይሄ በጣም አሳዝኖናል፣ ተጸጽተናል። ከእናንተ ጋር ለመስራት ዝግጁ ነን የሚል አስተያየት ሰጥተውናል።
እሳት ራሳችን ላይ ለኩሰን ያለ ንብረት እያወደምን ያለ ሀብት እያወደምን ሰው እየሞተ እስከ መቼ ነው የሚቀጥለው? ይሄ ወደ ሰላም መምጣት አለበት ብለን የሚመጣ ይበልጣል ያለፈ አልፏልና አሁንም ወደ ሰላም መጥቶ ይሄን ሰላም ተቀብሎ እነሱም ወደ እርቅ ቢገቡ ለሁላችንም ሁላችንም ተጠቃሚ ነው የምንሆነው።
ትናንት በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር ወደ ሰላም የመጡት የኦሮሞ ነጻነት ሰራዊት አመራሮችና 200 የሚደርሱ የቡድኑ አባላት መሆናቸውን የሚናገሩት የኦሮሞ ብሔረሰብ ዞን አስተዳደር የሰላምና ደህንነት መምሪያ ኃላፊ አቶ አብዱ ጀበል ናቸው። እስከ ዛሬ ባለን ከ200 በላይ ታጣቂዎች ወደ ማህበረሰቡ እንዲቀላቀሉ ተደርጓል። በህዝብ ውስጥ ከፍተኛ ጫና ሲያሳድሩ የነበሩ ኃይሎች ናቸው። አሁን መንግስት እንደ ሀገርም እንደ ክልልም ያቀረበውን የሰላም ጥሪ ተቀብለው እየገቡ ነው ያሉት ኃላፊው ታጣቂ ኃይሎቹን ወደ ተሃድሶ ማዕከል የማስገባትና ወደ ማህበረሰቡ እንዲቀላቀሉ የማድረግ ተግባር ይሰራል ሲሉ ተናግረዋል።
በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎችን ወደ ኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ መሆኑ ተሰማ። በመዲናዋ የሚገኙ የነዳጅ ማደያዎችን ወደ ኤሌክትሪክ የኃይል መሙያ ጣቢያ ለመቀየር ጥናት ተጀምሯል ያለው የአዲስ አበባ ትራንስፖርት ቢሮ ነው። የቢሮው ምክትል ኃላፊ ወርቁ ደስታ የኤሌክትሪክ ኃይል መሙያ ጣቢያዎችን ከመመስረት ባለፈም በሁለተኛው ምዕራፍ እየተከናወነ ባለው የኮሪደር ልማት በመኪና ማቆሚያዎች የኃይል መሙያ እየተሰራ ነው ሲሉ ተደምጠዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በርኦ ሀሰን በበኩላቸው ከዚህ በኋላ የተሽከርካሪ አስመጪና የሚገጣጠሙ ድርጅቶች የኤሌክትሪክ ተሽከርካሪ የኃይል መሙያ ሳይተክሉ በስራ ላይ መሰማራት አይችሉም ብለዋል። አሁን ላይ ከ400 በላይ ተቋማት የኤሌክትሪክ ተሽከርካሪ እያስመጡና እየገጣጠሙ ናቸው ያሉ ሲሆን ሁሉም የኃይል መሙያ አላቸው በማለትም ገልጸዋል። ከዚህ ቀደም የኤሌክትሪክ መኪና ባለንብረቶች የኃይል መሙያ ጣቢያዎች በአዲስ አበባ ከተማ ውስጥ አለመኖሩ ለመንቀሳቀስ አዳጋች እያደረገባቸው እንደሆነ መናገራቸው ይታወሳል። መንግስት በበኩሉ የኤሌክትሪክ መኪኖችን ከቀረጥ ነጻ በማስገባት አስመጪዎችን እንደሚያበረታታ ቢናገርም ስለ ተሽከርካሪዎች የኃይል መሙያ ጣቢያ ግን ያለው ነገር አልነበረም።
እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። የሰው ልጆችን ከኃጢአት ሊያነጻ በቤተልሔም ከተማ ተወልዷል።
የልደቱ ብስራት በብርሃን እንደተገለጠው ሁሉ የሕይወታችን ጎዳና በብርሃን የደመቀ ይሁን። በዚህ የገና በዓላችን መንገዳችን የብርሃን መንገድ እንዲሆንልን ልባዊ ምኞታችንን እንገልጻለን። መልካም በዓል! አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። አሜሪካ በሱዳን ጦር መሪ ላይ ማዕቀብ መጣሏ ተገለጸ። የአሜሪካ መንግስት በሰብአዊ መንግስት ጥሰት ምክንያት በሱዳን ጦር መሪና የሀገሪቱ ፕሬዚዳንት በሆኑት ጄኔራል አብዱል ፈታህ አልቡርሃን ላይ ማዕቀብ መጣሏን የሀገሪቱ የግምጃ ቤት ገልጿል። በሱዳን ለ21 ወራት በዘለቀው የእርስ በእርስ ጦርነት በ10 ሺዎች የሚቆጠሩትን ለሞት የዳረገ ሲሆን ከ12 ሚሊዮን በላይ የሚገመት ዜጎችን ከቤት ንብረታቸው አፈናቅሏል። አሜሪካ በሰጠችው አጭር መግለጫ ሱዳንን በማተራመስና የዴሞክራሲ ሽግግርን በማበላሸት ሲል ጄኔራል አልቡርሃንን ከሰዋል። በተመሳሳይ ባለፈው ሳምንት አልቡርሃን ከሚመሩት ከሱዳን ጦር ጋር የሚዋጋውን ቡድን የሚመሩት ሀምዳን ዳጋሎ ላይ በአሜሪካ ማዕቀብ ተጥሎባቸዋል። ዩኤስ የዳጋሎ ፈጣን ድጋፍ ኃይሎች በግጭቱ ወቅት የዘር ማጥፋት ወንጀል ፈጽሟል ሲል ከሷል። ሐሙስ ዕለት ደግሞ በአልቡርሃን ስር የሚገኘው ጦር ትምህርት ቤቶችን፣ ገበያዎችንና ሆስፒታሎችን ኢላማ በማድረግ በሰላማዊ ሰዎች ላይ ገዳይ ጥቃቶችን ፈጽሟል ብሏል። ዘገባው የቢቢሲ አፍሪካ ነው። የህንድ የጸጥታ ኃይሎች ቢያንስ 12 የማኦይስት አማጽያን መግደላቸውን ፖሊስ አስታወቀ። የታጠቁ የአማጽያን ምሽግ በሆነው በቻትስጋርህ ግዛት 3000 የሚደርሱ መኮንኖች በድርጊቱ ተሳትፈዋል ተብሏል። በኒው ዴሊ ለረጅም ጊዜ የዘለቀውን አመፅ ለመቀልበስ የህንድ የጸጥታ ኃይሎች በማኦይስት አማጽያን ቡድን ላይ የተጠናከረ እርምጃ መውሰዱን አልጀዚራ ዘግቧል። ፖሊስ አርብ ዕለት እንዳስታወቀው የጸጥታ ኃይሉ በወሰደው እርምጃ 12 ማኦይስት ከደህንነት ኃይሎች ጋር በተገናኘን ጊዜ መገደላቸው መረጃ ደርሶናል ብሏል። የህንድ ሂንዱስታን ታይምስ የዜና ወኪል ባሰራጨው ዘገባ ደግሞ የሟቾችን ቁጥር 17 አድርሶታል። ባለፈው ሳምንት በቻትስጋርህ ሱክማ ወረዳ ፖሊስ ቢያንስ ሶስት የማኦኢስት አማጽያንን ገድሏል። እነዚህም ለበርካታ የደህንነት ሰራተኞች ሞት ተጠያቂ መሆናቸው ዘገባው አመላክቷል። ባለፈው ዓመት የህንድ የሀገር ውስጥ ጉዳይ ሚኒስትር የህንድ መንግስት በሚቀጥለው የ2026 ዓመት የአማጺን ቡድን ሙሉ በሙሉ ያጠፋል ተብሎ እንደሚጠበቅ፣ በመሆኑም ባለፈው አንድ ዓመት የጸጥታ ኃይሎች በወሰዱት እርምጃ ከ200 በላይ አማጽያን መገደላቸውን የመንግስት መረጃ ያሳያል። በመጨረሻም የእስራኤሉ ጠቅላይ ሚኒስትር ከሐማስ ጋር ስምምነት ላይ መድረሳቸውን ተደራዳሪው ቡድን አስታወቀ። ጽህፈት ቤታቸው እንዳስታወቀው ቤንያሚን ኔታንያሁ ታጋቾቹን ለማስፈታት ስምምነት ላይ መድረሳቸውን ገልጸዋል። ኔታንያሁ ሐማስ በመጨረሻው ደቂቃ በስምምነቱ ላይ ለውጦችን ይፈልጋል በሚል ውንጀላ የጋዛን የተኩስ አቁም ስምምነት ለማጽደቅ የካቢኔ ድምጽ ዘግይቶ ነበር። በዚህም በጋዛ ምድር ላይ በተካሄደው ጦርነት ምንም እረፍት እንዳልነበረው፣ ስምምነቱ ከተገለጸ በኋላ የእስራኤል ጥቃት ከ80 በላይ ሰዎችን መግደሉን የሐማስ አስተዳደር የጤና ጥበቃ ሚኒስቴር አስታውቋል። ስምምነቱን የሚቃወሙት ሁለት ሚኒስትሮች ስልጣናቸውን እንደሚለቁ ተናግረዋል። ጦርነቱ እስከቀጠለ ድረስ የተኩስ አቁምና ታጋቾችን የመልቀቅ ድርድር ምዕራፍ ሲያበቃ መንግስትን ለማውረድ ተቃውሞውን እንደማይቀላቀሉ ጠቁመዋል። ሐማስ ለስምምነቱ ቁርጠኛ ነኝ ቢልም በስምምነቱ መሰረት የሚለቀቁትን የፍልስጤም እስረኞች ዝርዝር ውስጥ የተወሰኑ አባላቱን ለመጨመር እየሞከረ መሆኑ ተሰምቷል። የእስራኤል ተደራዳሪዎች ለወራት የፈጀውን ድርድር ተከትሎ ስምምነት ላይ ቢደርሱም በጸጥታው ካቢኔና በመንግስት እስኪጸድቅ ድረስ ተግባራዊ ሊሆን አይችልም።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።